ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም መደመር፣ የመደመር መንገድና የመደመር ትውልድ የሚሉ ሶስት መጽሐፍትን ለንባብ ማብቃታቸው ይታወሳል። አሁን ደግሞ በቅርብ የመደመር መንግስት የተሰኘ ርዕስ ያለው አራተኛ መጽሐፋቸውን ለንባብ አብቅተዋል። ይህንን መጽሐፍ አስመልክቶም የተለያዩ ምሁራን ከኤፍኤም አዲስ 97.1 ጋር ቆይታ አድርገዋል። ቆይታ ካደረጉ ምሁራን መካከል ጸሐፊና የታሪክ ተመራማሪ ዘሪሁን ተሾመ አንዱ ናቸው። መጽሐፉ ለአገሪቱ ውድቀት መነሻ ከሆኑ ጉዳዮች መካከል ቀድሞ የተሰሩ ስራዎችን ማፍረስ አንዱ በመሆኑ ይህንን ማረም ይገባል የሚለው ሀሳብ በመጽሐፉ ከሚገኙ ነጥቦች መካከል እንደሆነ ገልጸዋል።
ይሄ ለውጥ ግን ሰባሪና አፍራሽ መሆን የለበትም። ሁሌም እያፈረስን በሌለን ላይ ያለችንም ትንሽ ነገር አፍርሰናት የምንሄድበት መሆን የለበትም። ቀጣይነት ያለው ከትላንት ከትላንትና ወዲያዎቹ በጎዎቹን ወስደን እያከልንበት እየጨመርንበት የምንሄድ ይሁን ነው የሚለው። So basically የመጨመር ለውጥ ፍልስፍና ነው መደመር ማለት። Continuity፣ ቀጣይነት ከለውጥ ጋር ተጣጥሞ የሚሄድበት ነው።
የታሪክ ምሁሩ አክለውም መጽሐፉ ግለሰብነት ተከብሮ ማህበረሰብነትን የሚያጠናክር ሀሳብ ያለው መሆኑንም ይጠቅሳሉ።
ግለሰባዊነትን ባይዳጥም ግን ማህበረሰብ የሚለው የጎላን ቦታ ይይዛል። ሁለተኛ ለምሳሌ ዝም ብለው የሚመስሉን የተለያዩ ልምዶቻችን፣ ባህሎቻችን የመጋራት እንትን ማለት እነዚህ intangible ይሏቸዋል ኢኮኖሚስቶች፣ meaning የማይሰፈሩ ይሏቸዋል። መሰፈር ይቻላል፣ እነሱንም ወደ አቅም መቀየር ይቻላል ይሉና በማርክሲስት theory ላዕላይ መዋቅር ወይም superstructure የሚባል እሴት፣ ትዕምርት ምንን ምንን የጨመረውን አንድ dimension ማየት አለብን ብለው እሱን ይጨምራሉ።
ሌላው የመደመር መንግስት መጽሐፍን አስመልክቶ ከኤፍኤም አዲስ 97.1 ጋር ቆይታ ያደረጉት የባህልና ስፖርት ሚኒስትር ዴኤታ ነብዩ ባዬ መጽሐፉ በጭፍን የሚሰጡ አስተያየቶችን መልስ የሚሰጥ ከመሆኑም ባሻገር ሰው ተኮር ልማት ወሳኝ መሆኑን የሚያሳይ ነው ይላሉ።
በተለይ የለውጥ ሂደት ላይ የሚነሱትን major የሆኑ አስተያየቶችንም ጭምር በደንብ ዘርዘር አድርጎ መልስ የሚሰጥ አይነት መጽሐፍ ሆኖ ነው ያገኘሁት። ለምሳሌ አንዱ በከተማ ልማትን በተመለከተ ውል ያለው ሰው consistent መሆን አለበት የሚል ትልቅ እምነት አላቸው። በዚህ የተነሳም ደግሞ ከተሞቻችን የጋራ ቦታዎች ያስፈልጓቸዋል የሚል አሁን እዚህ መጽሐፍ ላይ የተቀመጠ፣ በተግባርም በአዲስ አበባ ኮሪደር ልማት ጀምሮ በሌሎችም የተሰራውን በደንብ አድርገው ያቀርቡታል።
አክለውም መንግስት ከዜጎች ጋር መቀራረቡ ለእድገት ወሳኝ መሆኑን የሚያነሳ መጽሐፍ ነው ሲሉም ሚኒስትር ዴኤታው ይገልጻሉ።
የመደመር ሀሳብ ራስን ከሰው ጋር አገናኝቶ ከህዝብ ጋር አቀላቅሎ የሚሄዱ በተግባር ለምሳሌ ክቡር ጠቅላይ ሚኒስትር በመጽሐፋቸው ሳይክል ሲነዱ እናያቸዋለን። ለምሳሌ ወይም ደግሞ ሲሮጡ፣ ኳስ ሲጫወቱ እናያቸዋለን። ያ ከሰዎች ጋር ተቀላቅሎ ተቀራርቦ መንግስትን ሩቅ የሚያስፈራ እጅግ ሊነኩት ሊቀርቡት ከማይችልበት ቦታ for good ቀይረውታል። ይሄን ነገር በመጽሐፍ ውስጥም እንደ ፍልስፍና እናገኘዋለን።
የመጽሐፉ የቋንቋ ሁኔታም የደረጀ በመሆኑ ለሰዎች በቀላሉ የሚገባና የሚፈለገውን መልእክት በአግባቡ ማስተላለፍ የሚችል መሆኑን ምሁራኑ ጠቅሰዋል።